ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከዜና ኢትዮጵያ ለሰዓቱ ላዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። ከዜናዎቹ ጋር አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የዜና ኢትዮጵያ የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። ወደ ቀዳሚ ስፖርታዊ ዜናዎች ይሻገራሉ። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ በአቋም መለኪያ የወዳጅነት ጨዋታ የጅቡቲ አቻቸውን አሸንፏል። ወደ 2026 የአፍሪካ ዋንጫ ለማለፍ በአንደኛ ዙር ማጣሪያ ከዩጋንዳ ጋር የደርሶ መልስ ጨዋታ የሚጠብቃቸው ሉሲዎቹ ትላንትና በአበበ ቢቂላ ስቴዲየም ከጅቡቲ ጋር የአቋም መለኪያ ጨዋታ አከናውነው 10-0 በሆነ ሰፊ ውጤት አሸንፈዋል። የኢትዮጵያ ሴቶች ብሔራዊ ቡድን በትላንትናው ጨዋታ ጅቡቲን ሲረታ በመጀመሪያው አጋማሽ ሰባት ግቦችን ሲያስቆጥር ሴናፍ ዋቁማና ሙሽ ዳንኤል 2-2 እንዲሁም ጸገነት ብዙነ፣ ሀሳቤ ሙሶና መቤት አዲሱ ደግሞ አንዳንድ ኳሶችን አስቆጥሯል። በሁለተኛው አጋማሽ ደግሞ ንግስት በቀለ፣ ማህሌት ምትኩና ጸገነት ግርማ ባስቆጠሯቸው ተጨማሪ ኳሶች የጅቡቲ አቻውን 10-0 በሆነ ውጤትም አሸንፏል። በአሰልጣኝ ዮሴፍ ገብረወልድ የሚመራው ብሔራዊ ቡድኑ በጨዋታው 23 ተጫዋቾችን በሁለት ዙር አፈራርቆ መጠቀምም ችሏል። የባህልና ስፖርት ሚኒስቴር ሴክተር ጉባኤ በሐዋሳ ከተማ እያከናወነ ይገኛል። ሚኒስቴር መስሪያ ቤቱ ባለፉት 6 ወራት በባህል፣ በኪነ ጥበብና በስፖርት ዘርፍ የተሰሩ ስራዎች ከክልልና ከተማ አስተዳደር የባህልና ስፖርት ቢሮ ኃላፊዎች፣ ከሕዝብ ተወካዮች ምክር ቤት የጤና ማህበራት ልማት የባህልና ስፖርት ቋሚ ኮሚቴ፣ ከኪነ ጥበብ ባለሙያዎችና ከሌሎች ባለድርሻ አካላት ጋር እየገመገመም ይገኛል። የዩኒቨርሲቲዎች ውድድር፣ የታዳጊዎች ምዘና ውድድር ማስጀመርን ጨምሮ ሰፊ ስራዎችን በስፖርት ዘርፉ ማከናወኑን በሴክተር ጉባኤው ተነስቷል። አዲስና ነባር ማዘውተሪያ ስፍራዎችን ማስጀመርና ማጠናቀቅ በ6 ወራት በስፖርት መሰረተ ልማት ሰፊ ስራም ተሰርቷል ነው የተባለው። በተለይ የኢትዮጵያ ስፖርት የደረሰበትን ስብራት በጥናት ለይቶ ለመፍታት ከስድስት ዩኒቨርሲቲዎች የተውጣጡ ከ30 በላይ ምሁራን የተሳተፉበት ጥናት በማድረግ ሀገር አቀፍ ውድድሮች መቋረጣቸው፣ የስልጠናዎች ዘመናዊነትና ሌሎች በዘርፉ ያሉ ችግሮች መሆናቸውም ተለይቶም ተገልጿል። የዩኒቨርሲቲዎችና የታዳጊዎች ውድድርን ማስጀመር ደግሞ በጥናቱ ከተለዩ ችግሮች መካከል ቅድሚያ ተሰጥቶት በድምቀት ተጠናቋል ብለዋል የባህልና ስፖርት ሚኒስትሯ ሸዊት ሻንካ።
ልማት ላይ የጀመርናቸውን ጉዞ ስኬታማ ለማድረግ ያስጠናነው አገር አቀፍ ጥናት መነሻ አሁን ወደ እርምጃ እየሄድን ያለነው በጥናቱ የተገኙ ግኝቶችን መሰረት አድርገን አቅም ግንባታ ስልጠና መስጠት ጀምረናል። የተቋረጡ ውድድሮችን ማካሄድ ጀምረናል። ከዛ በላይ ደግሞ ዘርፉ የሚመራበት የአሰራርና የሕግ ማዕቀፍ መዘርጋት ስላለበት የአገር አቀፍ የስፖርት ልማት አስተዳደር አዋጅ አሁን እየታየ ነው ያለው። እሱ ሕግ ከጸደቀ በኋላ ብዙ ነገሮችን ወደ አሰራር ስርዓት ማምጣት የሚያግዝ ነው የሚሆነው።
ሴክተሩን ለማሳደግ ሁሉም ባለድርሻ አካላት በጋራ መስራት እንደሚገባቸውም ሚኒስትሩ አንስተዋል።
ውጤት የሚመጣ ስላይደለ ክልልና ፌዴራል ያለን አካላት እስከ ታች ነው እስከ ወረዳ ድረስ እዚህ ሴክተር ያለውን አቅም አሟጠን መጠቀም ላይ ቅንጅታዊ አሰራሮችን ማጠናከር አለብን ከሌሎች አካላትም ጋር።
ዘገባው የባልደረባችን አዲስ የሺዋስ ነው። ወደ ውጭ ስፖርታዊ ዜናዎቻችን ተሻገርን። ባየር ሙኒክ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ የመጀመሪያ ዙር ጨዋታ ሴልቲክን ድል አደረገ። የስኮትላንዱ ተወካይ ሴልቲክ ከ32 ጨዋታዎች በኋላ ለመጀመሪያ ጊዜ በሜዳው በባየር ሙኒክም ተሸንፏል። በሌላ ጨዋታ አታላንታ በክለብ ብሩዥ፣ ኤሲ ሚላን ደግሞ በፌይኖርድ በትላንትናው መርሃ ግብር ሽንፈት አስተናግደዋል። መሰረት ተስፋዬ ተጨማሪ ዘገባ አላት።
የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታውን ወደ ግላስኮ ተጉዞ ያደረገው የቡንደስሊጋው ክለብ ባየር ሙኒክ 2-1 አሸንፏል። በሴልቲክ ፓርክ ስታዲየም በተደረገው ጨዋታ ማይክል ኦሊሴና ሃሪ ኬን ለባቫሪያኑ ክለብ የማሸነፊያ ግቦችን አስቆጥረዋል። እንግሊዛዊ አጥቂ ሃሪ ኬን የውድድር ዓመቱ ስድስተኛ የአውሮፓ ቻምፒየንስ ሊግ ግቡን ባስቆጠረበት ጨዋታ ባየር ሙኒክ የጨዋታውን የኳስ ቁጥጥር ብልጫ ወስዷል። የስኮትላንዱ ተወካይ ሴልቲክ በአውሮፓ መድረክ ባየር ሙኒክን በገጠመባቸው ያለፉት አምስት ጨዋታዎች አላሸነፈም። በአሰልጣኝ ብሬንዳን ሮጀርስ የሚመሩት ሴልቲኮች በጨዋታው 79ኛው ደቂቃ ላይ ዳይዜን ማይዳ ያስቆጠራት ግብ ወደ ጨዋታው እንዲመለሱ ብታደርጋቸው ተጨማሪ ግቦችን ባለማስቆጠራቸው በሜዳቸው ተሸንፈዋል። ሴልቲክ በተለይ በጨዋታው መጠናቀቂያ ደቂቃዎች አካባቢ በርከት ያሉ የግብ ዕድሎችን ቢፈጥርም የባየር ሙኒኩ ግብ ጠባቂ ማኑኤል ኑዌር ግቦቹን በማዳን ሴልቲክ ከ32 ጨዋታዎች በኋላ በሜዳው ያለመሸነፍ ግስጋሴው እንዲገታ አድርጓል። ሴልቲክ በሴልቲክ ፓርክ ስታዲየም ለመጨረሻ ጊዜ የተሸነፈው በ2023 በታህሳስ ወር ላይ ነበር። በአሰልጣኝ ቪንሰንት ኮምፓኒ የሚመራው ባየር ሙኒክ ከሜዳ ውጪ አሸንፎ መመለሱን ተከትሎ 16ቱን የመቀላቀል የተሻለ እድልን ይዞ የመልሱን ጨዋታ በአሊያንዝ አሬና ስታዲየም ያከናውናል። በሌላ ጨዋታ ሆላንድ ላይ የሴሪያውን ክለብ ኤሲ ሚላንን የገጠመው ፌይኖርድ ሮተርዳም ኢጎር ፓይሻኦ በጨዋታው ጅማሮ ላይ ባስቆጠራት ግብ 1-0 አሸንፏል። ከ56 ዓመታት በኋላ ሁለቱን ክለቦች በአውሮፓ መድረክ ያገናኘው ጨዋታ በጠባብ የግብ ልዩነት መጠናቀቁን ተከትሎ ሳንሲሮ ላይ የሚደረገው የመልስ ጨዋታ ከወዲሁ ተጠባቂ ይሆናል። ሌላኛው የሴሪያ ክለብ አታላንታ በቤልጅየሙ ተወካይ ክለብ ብሩዥ ያልተጠበቀ ሽንፈት ገጥሞታል። ቤልጅየም ላይ በታሪክ ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ሁለቱ ክለቦች ያደረጉት ጨዋታ በክለብ ብሩዥ 2-1 አሸናፊነት ተደምድሟል። ፈራን ጁግላና ጉስታፍ ኔልሰን የባለሜዳውን ቡድን ክለብ ብሩዥን የአሸናፊነት ግቦች አስቆጥረዋል። ማሪዮ ፓሳሊች ደግሞ የቤርጋማውን ክለብ አታላንታ ከሽንፈት ያልታደገች ግብ በስሙ አስመዝግቧል። በዙር ጨዋታ የመጨረሻውን 24ተኛ ደረጃ ይዞ ወደ ጥሎ ማለፍ ጨዋታዎች ያመራው ክለብ ብሩዥ በጨዋታው ያሳየው ብቃት የአሰልጣኝ ዣምፔሮ ጋስፔሪኒን ቡድን የፈተነ ሆኗል። ወደ ፈረንሳይ ተጉዞ በ10 ተጫዋቾች የተጫወተውን ሞናኮን የገጠመው ቤኔፊካም ከሜዳው ውጪ ወሳኝ ድል አስመዝግቦ ተመልሷል። ፓቫልዲስ በጨዋታው የተቆጠረችውንና ቤኔፊካን አሸናፊ ያደረገች ብቸኛ ግብ አስቆጥሯል። በአውሮፓ ቻምፒየንስ ሊግ 16ቱን ለመቀላቀል የሚደረጉ የመጀመሪያ ዙር ጨዋታዎች ሲጠናቀቁ የመድረኩ የመልስ ጨዋታዎች በቀጣዩ ሳምንት ይከናወናሉ።
ኤቨርተን ከሊቨርፑል የተገናኙበት 245ኛው የመርሳይድ ደርቢ ጨዋታ በአቻ ውጤት ተጠናቋል። በርካታ ድራማዊ ክስተቶች በተስተዋሉበት የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብር ዋና ዳኛው ማይክል ኦሊቨር ከጨዋታው መጠናቀቅ በኋላ አራት ቀይ ካርዶችን ያሳዩበት ጨዋታ መሆኑ ተጠናቋል። አንተነህ ሲሳይ።
ለዚህ ደርቢ ቀይ ካርድ አዲስ ነገር አይደለም። እንዲያውም እንግዳ የሚሆነው የመርሳይድ ደርቢ ካለጉሽሚያና ትንቅንቅ ከተጠናቀቀ ነው። በሁለቱ ክለቦች ስቴዲየም መካከል ያለው ርቀት 1 ኪሎ ሜትር እንኳን የማይሞላ መሆኑ ደጋፊዎቻቸው ቃል ለመወራወር ጨዋታው የሚደረግበትን ቀን ሳይጠብቁ ከአንድና 2 ሳምንት በፊት ነገሩን ሌላ መልክ ያስይዙታል። ትላንት ምሽት የተደረገው የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብር ደግሞ ለኤቨርተን ከጨዋታውን በላይ የተለየ ትርጉም ያለው ነው። 132 ዓመታትን ባሳለፉበት ጉዲሰን ፓርክ የተደረገ የመጨረሻው ደርቢ የሊቨርፑል ደጋፊዎች ጨዋታው ከመጀመሩ በፊት 30 ዓመት ሙሉ ዋንጫ ያላየ ቡድን ስቴዲየሙን ለመቀየር ባዶ ካዝና የማንቀሳቀስ ያክል ቀላል ነው በማለት የባለሜዳዎቹን ደጋፊዎች ስሜት የሚፈታተን መልእክት ይዘው ቢታዩም በጉዲሰን ፓርክ የገጠማቸው ፈተና ግን በቀላሉ የተወጡት አልሆነላቸውም። በቀጣይ ዓመት ወደ አዲሱ ስቴዲየም ብራምሊ ሞር ዶክ የሚያመራው ኤቨርተን ምንም እንኳን ዋንጫ ካነሳ 3 አስርት ዓመታት ቢያልፉም በስኬትም ከጎረቤቱ ሊቨርፑል የሚፎካከር ባይሆንም የመጨረሻውን የጉዲሰን ፓርክ ደርቢ ግን በሽንፈት ማጠናቀቅ እንደማይፈልግ ምልክት የሰጠው ጨዋታው በተጀመረ ገና በ5 ደቂቃ ውስጥ ነበር። ምሽት 4 ሰዓት ከ30 ላይ የተደረገው 245ኛው የመርሳይድ ደርቢ 2 አቻ ተጠናቋል። ድራማ በተሞላበት ደርቢ ኤቨርተን ቤቱ 11ኛው ደቂቃ ላይ ባስቆጠራት ግብ ቀዳሚ ቢሆንም ቀዮቹ አቻ ለመሆን የወሰደባቸው 5 ደቂቃ ብቻ ነው። አሌክሲስ ማካሊስተር የአቻነቷን ግብ ከመረብ አሳርፏል። የሁለቱ ቡድኖች ጨዋታ የመጀመሪያው አጋማሽ 1 አቻ ቢጠናቀቅም ሞሐመድ ሳላህ ሊቨርፑልን ከመመራት ወደ መሪነት የመለሰች ግብ አስቆጥሯል። የሁለቱ ቡድኖች መደበኛ 90 ደቂቃ ተጠናቀቀ። አሁን የቀረው የዋና ዳኛው ማይክል ኦሊቨር ፊሽካ ብቻ ነው፣ ግን አልሆነም። ታርኮውስኪ 98ኛው ደቂቃ ላይ የሊቨርፑል ደጋፊዎችን ቅስም የሰበረች፣ በተቃራኒው ደግሞ ከ1878 ጀምሮ ስለመሰረቱት የመርሳይድ ከተማ ሲዘምሩ ለነበሩት የኤቨርተን ደጋፊዎችን ጮቤ ያስረገጠች ግብ ከመረብ አሳረፈም። ዋና ዳኛው ጨዋታው መጠናቀቁን ቢያበስሩም እንደ አዲስ የተጀመረ በሚመስለው ደርቢ በተጫዋቾች መካከል በተፈጠረ ግጭት በ90 ደቂቃ ውስጥ ከቢጫ ካርድ ውጭ ኪሳቸው ያልገቡት ማይክል ኦሊቨር አራት ቀይ ካርዶችን ለመምዘዝ ተገደዱ። ከርትስ ጆንስና አብዱላይ ዶኮሬ የቀዩ ሰለባ ሲሆኑ አሰልጣኝ አርኔ ስሎትና ረዳታቸውም ጉዲሰን ፓርክን በአቻ ውጤትም በቀይ ካርድም ተሰናበቱ። በቅርቡ ከኤፍኤ ካፕ የተሰናበተው የሊጉ መሪ ሊቨርፑል ምንም እንኳን ከተከታዩ አርሰናል በ7 ነጥብ ርቆ ቢቀመጥም ከፊቱ ከሚጠብቁት ትልልቅ ጨዋታዎች አንጻር የአርኔ ስሎት ፈተና መጀመሩን ማሳያ ሊሆንም ይችላል።
ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ቀን ይሁንላችሁ።